ከቀናት በፊት የካቲት 6 ቀን 2013 ዓ.ም በሁለት የተለያዩ መጋዘኖች ከ2 ሚሊዮን ጀሪካ በላይ የምግብ ዘይት በፌዴራል ፖሊስና በንፋስ ስልክ ላፍቶ ክፍለ ከተማ የተቀናጀ ትብብር በቁጥጥር ስር መዋሉን ኢቲቪ መዘገቡ ይታወሳል። ከዚህ ቀን ቀድሞ ከመጋዘኖች በሶስት አይሱዙ መኪና ተጭኖ የወጣ 3994 ጀሪካ ዘይትም ዛሬ በድጋሚ በቁጥጥር ስር መዋሉን የፌዴራል ፖሊስ አረጋግጧል። እንደ ፌዴራል ፖሊስ የወንጀል ምርመራ ቢሮ ገለጻ ከሆነ የዘይቱ ባለቤት አፍሪካ ኃላፊነቱ የተወሰነ የግል ማህበር ነው።
በ28/05/2013 ዓ.ም. ከዚህ ወጥተዋል፣ ከዚህ ሶስት መኪና ጭኖ ወጥተዋል በሚል ከህብረተሰቡ በደረሰ ጥቆማ መሰረት በዚህ መነሻ በማድረግ ያው ስራው ያጠና ከቆዩ በኋላ በዚህ አፍሪካ ኃላፊነት የተወሰነ ግል ማህበር ውስጥ ጅማ በር በኮልፌ ቀራኒዮ ክፍለ ከተማ ጅማ በር ፖሊስ ጣቢያ ሶስቱም ተይዞ ተገኝተዋል በሚል ጥቆማ በደረሰው መሰረት እዛ ሄደን በማየትና በተጫነው ንብረቶችም ዘይት ውስጥ መኖሩም ማረጋገጥ ችለናል። በወቅቱ መኪናዎች ጭነት አገልግሎት ሲሰጡ ነበሩት። ሶስት ሹፌሮች ማግኘት የቻለ ነው ሲሆን ከየት እንደጫኑ የሚለው ጠይቀን ከዚህ መጋዘን ከአፍሪካ ኃላፊነት የተወሰነ ግል ማህበር የጫነ ነው፣ ከዚህ ጭነን ወደ ጅማ ለመውሰድ ይዘን ወጣ ነው የሚለው ማስረጃ ማግኘት ችለናል።
ድርጊቱን ህገወጥ የሚያደርገው በአሰራር ከተፈቀደው አዲስ አበባ ከተማ ውጭ ሌላ ቦታ ዘይት ለማከፋፈል መሞከሩ እንደሆነም ረዳት ኢንስፔክተር ማቴዎስ ገልጸዋል። በመኪና ተጭኖ በቁጥጥር ስር የዋለው የምግብ ዘይት 994 ጀሪካ ባለ 20 ሊትር እና 3000 ጀሪካ ባለ 3 ሊትር እንደሆነም ተገልጸዋል። ነጋዴዎች ዘይትን ካላግባብ መደበቅ ብቻ ሳይሆን ከተፈቀደው ክልል ውጭ ማከፋፈል ህገወጥነት እንደሆነ ሊገነዘቡ እንደሚገባም እንዲሁ።
ሌሎች ነጋዴዎች ከእንደዚህ አይነት ድርጊት እንዲቆጥቡ ነው በዋናነት የምንለው። ባልተፈቀደ ቦታ አዲስ አበባ ተፈቅዶ እያለ ሌላ ክልል መላክ ህገወጥ መሆኑ በዚህ እንዲገነዘቡ ነው ማሳሰብ የሚፈልገው።
ዘይቱን ጭነው በቁጥጥር ስር የዋሉት ሹፌሮች ለኢቲቪ እንደተናገሩት ዘይቱን እንዲጭኑ ያዘዛቸው ባለቤቱ ቢሆንም ሂደቱን የጨረሱት ግን ከደላሎች ጋር ነው።
እኔ መጀመሪያ ባለ ነጋዴው ባለ ዘይቱ የደላላ ስልክ ሰጠኝ። ለደላላ ደወልኩለት። ደረሰኙ እንዴት ነው፣ ህጋዊ ነው አስጠይቅም ወይ ምናምን ብዬ ጠየቅኩት። ሲጠይቀው ሁሉ ነገር ህጋዊ ነው፣ clearance አለ፣ ውጭ የገባበት አለ፣ ምን አለ ሁሉ ነገር ብሎን እኛ ሁሌ ሌላ ጭነትም አገልግሎት ስለምንሰጠው እንደዛ መስለን መተን ጫነን። ከዛ በኋላ ጭነን እኔ አሁን ለምሳሌ የጫንኩት 500 ካርቶን ባለ 3 ሊትር፣ አንድ ካርቶን ስድስት ፍሬ ነው ያለው። ጭነን ጨርስን። እንደዚህ ልክ መንገድ ላይ ስንወጣ ጎማ ተኮስብኝ። ጎማ እየቀየረን መጡ ፖሊሶቹ፣ ቁጥጥር ስር ዋልን።
ስሙን አናውቅም። በደላላ ነው መጥተው እዚህ ግቢ ግቡ፣ እዚህ መጋዘን ግቡና ጫኑ ያሉን። ተራ ጠብቃችሁ ጫኑ፣ ብርም እየገባ ነው፣ ትንሽ ጠብቁም ብሎ ነው። እዛን 8 ሰዓት ከመጣን በኋላ ወደ 10 ሰዓት ከምናምን ጭነን ቆም። እዛም ብር ገባ ብሎ ደረሰኝም ይዞልን መጣ። ማታ 2 ሰዓት አካባቢ፣ አንድ 12 ሰዓት ተኩል አካባቢ ስንሆን ታሰረ።
ከጉዳዩ ጋር ተያይዞ በተጠርጣሪነት በቁጥጥር ስር የዋሉት ግለሰቦች ላይ የሚደረገው ምርመራ ተጠናክሮ እንደሚቀጥልም የፌዴራል ፖሊስ ኮሚሽን አስታውቋል።